የዚህ ፕሮግራም የክብር ስፖንሰሮች ቀስተ ደመና አረቢያን መጅሊስ፣ ሂጅራ ባንክ፣ ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክ ናቸው። ህይወት ናት መቼም ብዙ የሚያመላልሰን ጎዳና አላት። መውደቅ፣ መነሳት፣ መድረስ፣ መቅረት፣ መሄድ፣ መምጣት፣ ብቻ በብዙ እውነቶች መሀል እንተላለፋለን። እንቅፋት፣ ድካም፣ ዝለት ሁሉ የጉዟችን አካል ናቸው። ወደ ብርሃን ለመሻገር ድልድዩ ላይ ቆመን በፍርሃት መወጠር፣ ልክ አይደለው ይሆን በሚል ጥርጣሬ መወዝወዝ፣ ዙሪያችን የሚከበን ፈተናና ስጋት ለአዲስ የህይወት ጉዟችን የዳገት መንገድ ሊሆን ይችላል። በብዙ የህይወት መስኮቶች ራስን ለብርሃን ማጨት ምን ያህል እንደሚፈትን አስተውያለሁ። በተመላለስነው ጎዳና በሄድንበትም ሆነ በመጣነው መንገድ ሁሉ ጽናት፣ ብርታትና ተስፋን የሚሰጠን የመረጥነው መዳረሻ ችካሉ ብርሃንና እውነት መሆኑ ነው።
አላህ በወሰነልሽ ልክ፣ ይሄ ትክክል ነው ባለሽ ልክ መኖር፣ ቀዳና ቀድርን ማመን ከእስልምና ክፍሎች መሆኑ በቃ ትክክለኛ መንፈስ ነው። ያ ምንም መጥፎ ነገሮች ቢኖሩ አላህ እኔን አይጎዳኝም። በዛ በውስጡ የሆነ ጥሩ ነገር ወላሂ እንደሚያስቀምጥልኝ እርግጠኛ ነኝ።
ሀቅና የደም ኪዳን ባስተሳሰራቸው ቤተሰቦችና የመንፈስ ረሃባቸው በሆነው ተውሂድ መሀል ያለው መንገድ ከሰው ልጅ የብርታት ወግ ከፍ ያለውን ጽናት ሲጠይቅ፣ ይህን መንታ እንቆቅልሽ ፈተው ወደ ተደገሰላቸው የብርሃንና የእውነት ህይወት ለመድረስ እንቅፋት ሲበረታባቸው፣ እንቅፋቱን ለማለፍ ባለፉት የስቃይ ሽንቁር መሀል በምናብ ተወርውሬያለሁ።
አባቴ ሞት ቀደመው እንጂ ወላሂ ቢቆይ ሀቁን የሚያገኝ ይመስለኝ ነበር። ግን ሞት ቀደመው። ምንድን ነው ያለኝ? ከህብረተሰቡ እየተገለልን ያለው በአንተ ምክንያት ተመለስ። በእርግጥ ጥሩ ልጅ ነበርክ፣ የበለጠ ጥሩ ሆነሃል እኮ አሁን አውቃለሁ። የሚከብድ ነገር አይደለም፣ ግን ለእኔ ስትል ተመለስ አለኝ። እኔ አባቴ አው ገጠር በገጠር እንትን አጠራር እያያ ነው የምለው። እኔ ልንገርህ አልኩት፣ እወድሃለሁ። ልክ እንዲህ የምንገበገብልህን ያክል በእኔ ምክንያት አሁን እዚህ ጋር ህይወት ብታልፍ አልመለስም ያልኩ። ሁለታችሁም በእኔ ምክንያት ህይወታችሁ እንኳ ቢያልፍ አልመለስም ያልኩት። የዛን ጊዜ እኔ በቃ ከምር ነው የገባሁት። ማለት ቁርጥ ነው ያደረገልኝ። በምንም ነገር ልታለል አልቻልኩም። አሁን ከነሱ በላይ አስገዳጅ ነገር የለብኝም።
መወሰን ግድ ሲል፣ ለመምረጥ በሚያዳግቱ መንታ እውነቶች መሀል መቆም ግድ ሲሆን፣ የኑሮ ትግል ሲበረታ፣ የመንፈስ ረብሻ ሲከር፣ በዚህ ሁሉ ትውስታ ውስጥ በእንባ የሚሞላቸውን ትዝታቸውን አድምጫለሁ።
ለመስገድ ስቆም እፈራ ነበረ። ብዙ ወንጀል አለብህ የሚለኝ ይመስለኝ ነበር። እኔ እሱ ፊት የምቆም ሰው አይደለሁም እል ነበር። ወላሂ ነው የምልሽ፣ የምቆም ሰው አይደለሁም፣ ወንጀለኛ ነኝ እኔ። አላህ በምህረቱ እንዲምረኝ ስለምፈልግ እንጂ ማንም ሰው በእርግጥ ንጹህ የለም፣ ማንም ሰው ንጹህ የለም። ግን በፊቱ ላይ ስንቆም በጣም ልንተናነስ ይገባል።
ሌላ ስሜት ውስጥ ነው የገባሁት። እናቴ የራሴ ደስታ የሚያውቀው እኔ ነኝ። የዛሬው ደስታ ደግሞ የሚያውቀው እኔ ነኝ። አልሐምዱሊላህ ከዛ ህዝብ ውስጥ እኔን አላህ በህልሜ ውስጥ እዚህ ማስገባቴና ደግሞ በጣም ጭንቅ ነበረ። ከጭንቁ ተርፌ በቃ እኔ ትልቅ ነገር ነው ያየሁት። እኔን ያሳዩ ሰው እንዲያሳይ ነው የሚፈልገው። እስልምና አርድ በቃ እስልምና ትልቅ መሆኑ የመሰከርኩ ነው። ከዚህ በለጠ ደግሞ ለመስራት አላህ እድሜ ከሰጠኝ እሰራለሁ። አላህ ነው የሚያውቀኝ። በጣም ከባድ ጭንቀት ነው ያሳለ።
ዞር ብሎ አላየኝም። ግን አልሐምዱሊላህ አላህ ደግሞ አልጣለኝም። በጣም ደስተኛ እንደሆነ አድርጎኛል። እና ሲቸግራት ትመለሳለች ወደ ቤት እና ወደ ነበረችበት ሃይማኖት ትመለሳለች ነገር ነበረ እና እንዲሁም ጠነከርኩኝ።
ማለት በቃ ጠንካራ ሴት ሆንኩኝ። ከዛ በኋላ ማንም ሰው አጠገብ አልነበረም። ይቅርታ።
የእውነት ምጥ ብርቱነቱን ወደ ብርሃን ለመድረስ የተዘረጋውን ረዥም የመስዋዕትነት ጎዳና የሚከፈለውን ዋጋና የሚጠይቀውን አቅም ባስተዋልኩ ቁጥር የዚህም ብሩህ መንገድ ዋጋ ተረድቻለሁ። የመንገደኞቼ ሕይወት የኔም መንገድ ነበር። በስሜት ከፍታና ዝቅታቸው ውስጥ አልፌያለሁ። ህመማቸው ተሰምቶኛል። በደስታና እረፍታቸው እፎይ ተሰኝቻለሁ። መላ ባጡበትና ሊወጡት በቸገራቸው የህይወት መልክ ላይ ራሴን አቁሜ የፈተናውን ብርታት ለክቸዋለሁ። እንዴት ይወጡት ይሆን ባልኩት አስጨናቂ ሁኔታ ውስጥ የአላህን ሱብሓነሁ ወተዓላ አጋርነትና የለገሳቸውን ብርታት እቃኛለሁ። በየኔ መንገድ የተራመድኳቸው ህይወቶች ሁሉ የሚያመላልሱትም እኔኑ ነበር። ይመክሩኝ ነበር። በደከምኩ ጊዜ የሚያበረቱ፣ የተሰበርኩ ሲመስለኝ የሚጠግኑኝ ብርታቶቼም ሆነው አልፈዋል። ልቤ ላይ ብርቱ መርህና ብሩህ እሴት ትተዋል።
እስልምና በጣም በቃ ምን ብዬ ልግለጽልሽ፣ የሚደንቅ እምነት የጠራ ለሁሉም ሰው ተስማሚ፣ ሩቅ መስሎ የሚታይ ግን ቅርብ የሆነ፣ ሰዎችን ከአምላክ ጋር የሚኖራቸው መስተጋብር ቀላልና ገር በሆነ መንገድ የሚያስተምር፣ ለመተግበርም ቀላል የሆነ ፍትሃዊ ሃይማኖት መሆኑ፣ እያንዳንዱ የምትጠይቀ የሰው ልጅ እያንዳንዱ የሚጠይቃቸው ማንኛውንም ጥያቄዎች መልስ ያላቸው መሆኑ የተብራራ።
በመጀመሪያ እኔ አላህ ሽቶት እንደው አይኔ ቢመልስልኝ በመጀመሪያ ደረጃ ማየት የምፈልገው ቁርአንና ቁርአን ብቻ ነው። ቁርአንን ውስጣዊ ሁኔታ የተረዳ ሰው ከዚህ ውጭ ሌላ የሚያምረው ነገር አይኖርም። በጣም እርግጠኛ ነኝ።
ሱብሃንአላህ በጣም ትልቅ ነገር ነው። ከቁርአን የበለጠ የለም። እንደው እኔ ቁርአኑ አርፎ ምን አይነት እንደሆነ እንደናፈቀኝ ነው የቀረው። መጀመሪያ አይኔ ሳይጠፋ ባየው ይሄ ነው የሚገርመኝ። በቃ እንደው ደስ የሚለኝ ነገር ቢኖር ይሄ ነው በጣም የሚያስደሳኝ። ግን ያንን አልታደልኩኝም። እቺ ቁርአን ማየት ነው የፈለግኩኝ የነበረ ቢገለጥልኝ ከቁርአን ጋር ትስስር።
በየመንገዱ ውስጥ ያለው የፈተና አይነትና የትግሉ ብዛት ሰዎች አላህ ሱብሓነሁ ወተዓላ ካስቻላቸው የማይወጡት ፈተና የማያፈልቁት መላ እንደሌለ ነው። ሁሉም በዕድሜው የብርታት ሰሞኑ ይሸሻል፣ የድካም ቀኑ ይመጣል። ከፈተና ጋር መታገል ወይም ተሸንፎ እጅ መስጠት ምርጫ ሆነው ይቆማሉ። መተው ሲቻል መስዋዕትነትን፣ መሸሽ ሲቻል በአዲስ አቅምና ብርታት መገስገስን እንዴት ታደሉት!
ምን ይቅርብኝ?
እስልምና።
እስልምና አይቀርብኝም። እሱማ መጣሽብኝ በህይወቴ። እስልምና አይቀርብኝም። ዲነች ለዓለም በሙሉ ኢትዮጵያ በሙሉ ይቅርብኝ ብያለሁ እኮ ዲኑን ዲኔን መርጫለሁ። أعوذ بالله من الشيطان الرجيم። አይደለም አልፈልግም። ለምንም አይደለም። ቀጥታው መንገድ ብቻ ካለ የሚያገናኝ መንገድ ስለሆነ በቃ ይሄ አይበቃንም እንዴ? ለምን የፈለገ ዓለም ኢትዮጵያ በሙሉ ለምን አይቀርም? ዲኔ ግን እሞታለሁ ለዲኑ ብያለሁ። ድሮም ተናግሬያለሁ፣ አሁንም እናገራለሁ።
ምን ነው በዛን ዘመን እንደዚህ አእምሮዬ ተከፍቶ እስልምናን እንደተቀበልኩት በዛን ጊዜ ምን ነው በተገለጠልኝና ልጆቼ በእስልምና ውስጥ እንዲወለዱ ብዬ ነው የሚቆጨኝ። አሁን ካረጀሁ ወዲህ ከደከምኩ ወዲህ እውነቷ ላይ ስቆምና የኔ ልጆች እዛ ውስጥ ጠንተው ስር ከሰደዱ በኋላ እኔን ደግሞ በዚህ እምነት ውስጥ ያገባኝ አምላክ እንደው ምን ጥበብ ቢኖረው ነው፣ ምን ጥበብ ሲሰጠኝ ነው የሚል በእኔ ውስጥ የሚመላለሱት።
ሊሸሹት የሚችሉትን ብርሃን ምን አስመረጣቸው? ድንገትም ይሁን በፍለጋ ያገኙት አዲስ መንገድ ላይ ብቻቸውን በጽናትና በትግል ለመቀጠል ምን አበረታቸው? ይህን ሁሉ ጥያቄ በእያንዳንዱ የህይወት መንገድ ውስጥ ገዘፍ ካለ የመስዋዕትነት ተረክ ጋር ተኩሏል።
ከአቅምሽ በላይ የሆነም ነገር ያጋጥምሻል እኮ፣ ግን እስልምናን መርጬ ነው ይህንን መንገድ የገባሁት እና ከዚህ በላይ ደግሞ ወላሂ እንትን የሚሆንሽም ነገር የለም። የሆነ inspire የሚያደርግሽም ነገር እኔ እስካሁን በህይወቴ እንግዲህ እንደዚህ inspire ያደረገኝ ነገር የለም። አላህን ከተወከልሽ አላህ ሁሌም አለ እና ያን ነገር በጣም አይቼበታለሁ በህይወቴ። እኔ ምንም ነገር ሲሆን አላማዬን ነበር ትንሽ frustrate ሳደርግ ማስበው አላህን ነበር። No በቃ አላማዬ ትልቅ ነው። ይህንን ነገር ሁላ መስዋዕት የምከፍልበት አላማ አላህ ይቀበለኝ፣ ያው እስልምናን ብዬ ነው።
ትልቁ ጉልበት የሚሆንሽ እውነትሽን ነው። እውነት ነው ጉልበት የሚሆንልሽ። ያ ሁሉ ተወጋጅ ነውና ከስቃይ በኋላ የሚመጣው ደስታ ያስተዋልኩ ያ ሁሉ እንደሚያልፍ ሙሉ እምነት አለ እና ፈተና በሚያጋጥምበት ጊዜ በጣም ያስደስተኛል። አላህ ከኔ ጋር ቢያንስ መሆኑን እረዳለሁ።
አንድ የተቀበልኩትን አላህን ተጠራጥሬው አላውቅም። ለአንዲት ሰከንድ እንኳን አላህ እኔን ትቶኝ አያውቅም የሚል እምነት አለ። ሁሌ እያየኝ ነው፣ አይረሳኝምም፣ አይሳሳትምም እሱ። ስለዚህ ምንም ነገር ቢሆን ምንም ነገር ቢደርስብኝ ወላሂ ይሄ ከአላህ የመጣ ፊትና ነው። ስለዚህ ምንም አይከፋኝም።
በመንገዳቸው ሁሉ ተመላልሻለሁ። የሄዱበትን የመንፈስ ምጥ በምናብ ታድሜያለሁ። ግን በህመማቸው እያንዳንዷ ስንዝር ውስጥ የቃተቱትን የሚረዱት መንገደኞቼ ብቻ ናቸው። ይህ መንገድ ወደ እውነት፣ ወደ ብርሃንና ወደ አማረ የህይወት ዕጣ ነውና ተጓዡ ዛሬ በጎዳናው ላይ ነገም በጉዞ ላይ እንደጸና ይቀጥላል። ይህ የብርሃን ጥሪው ወግ ነውና።
ሁሉም ወደ ነገው ይሮጣል። ሁሉም ማሸነፍን ያመጣል። ግን አንዱ ካንዱ ይበልጣል። ለምን? ከጊዜው ጋር ያልማል፣ ካሰበ ቦታ ይውላል። እናም ነገን ዛሬ ላይ በዘዴ ሁሉን አገልግሎት ባንድ ያገኛል። በ ATM፣ POS machine፣ USSD፣ ሞባይልና internet banking ሁሉንም አገልግሎት በተመሳሳይ ሁኔታ። የሂጅራ ባንክ omni channel ሁሉን በቀላሉ ያስችላል።
እየተከታተላችሁ ያላችሁት የኔ መንገድ የተሰኘው ፕሮግራማችን ልዩ መሰናዶ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አቀባበል አታደርጉም እንደ ዛሬ?
ማሻአላህ። አህለን ወሰህለን። ተፈደል።
ደህና መጣችሁ።
መጣናችሁ፣ መጣንላችሁ። አህለን ወሰህለን ኡስታዝ፣ please አረፍ በሉ።
እንዴት ነው?
አይ በቃ አዩብዬማ ከመጣ ገላገልከኝ። አልሐምዱሊላህ። ነይ ሶፊ ወደ ቦታ።
ተመልካቾች እንደምን አላችሁ? የኔ መንገድ ዛሬ ሁላችንንም መንገደኛ አድርጎናል።
አልሐምዱሊላህ።
እንደለመድነው ማለት ነው። እና ሶፊ እንኳን አደረሰሽ። የኔ መንገድም እንኳን አደረሰው። የራሴ መንገድ ማለት ነው። እንኳን አደረሰው። በጣም ነው ደስ የሚለው። እንግዲህ የፕሮግራማችሁን ለየት ማለት ተከትሎ ነው እኔም ለየት ባለ አገባብ የገባሁት። እንዴት ነው አገባቢ?
የኔ መንገድ አይ በጣም ደስ ይላል።
ሆነ አልሰራሁም።
ከኔ መንገድ ኬክ ጋር እኔ እኮ ወረቀት ይዤ ነው የገባሁት።
እኔ ደግሞ ኬክ ይዤ መጣሁኝ ማለት ነው። አህለን ወሰህለን።
አህለን። አይ እንኳን ደህና መጣ። ወይኔ እየለመደብኝ ነው። ለካ ጋባዥ አንተ ነህ።
ለካ መድረክ አስታዋቂያ ዛሬ እሳቸው ናቸው፣ የመድረክ መሪ።
እሳቸው ናቸው።
በጣም ነው ደስ ያለን።
በጣም ደስ ይላል። ስለዚህ
አብረን እናቆርሳችኋለን። ከመቁረሳችን በፊት ግን እንዲሁ ትንሽ ነገር ብንጨዋወት በጣም ደስ ይለኛልና ለተመልካቾች ማካፍለው መንገድ ስላለ ሶፊያ ጋር የመጣ ሁሉ እንደዛ ስለሆነ።
ስለዚህ የኔ መንገድን ከመጀመሪያ በፊት ያው አረፍ ብትል መልካም ነው።
መርሐባ።
አረፍ በል ሶፊዬም አንቺን ቦታሽ ሁኚ። እንደዛ ከሆነ
ኧረ ስንት እስካሁን ሲፎክር ነበር። ከዚህ በኋላ እኔ መንገድ መራ እኔ ነኝ አላልክም እንዴ?
አይ የሚመጣልኝ ከሆነማ ገላገለኝ።
አጣርተን እንትን አወዳድረን እንቀጥራለን። ለእኔ መንገድ አወዳድረን እንቀጥራለን።
ከሶፊ ጋር መወዳደር አይቻልም።
ልረከብ። ሽክረን። አረፍ በሉ። እንደዛ ከሆነ ያው ሴትነቴ ይጀምራል መሰለኝ ከዚህ ጋር።
አዎ መስተንግዶ ልክ ነው። ላግዝ እንዴ?
አይ።
ማሻአላህ።
ተመልካቾች በሩቁ እንኳን ይመለከቱታል ብለን እናስባለን። የኔ መንገድ የሚል ኬክ አሰርተን ነው ይዘን የመጣ ነው።
አይ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ከመጡ ላይ ቀር እንዲህ ነው።
እውነቱን ለመናገር በጣም የናፈቀኝ ቦታ።
በሰው ቦታ መሆን ምን ያህል ከባድ እንደሆነ
ውይ አየሁት ወላሂ።
አስቸጋሪ
ያውን በራስ ሜዳ።
ልክ እኔ አሁን የተሰማኝ አይነት ስሜት ነው።
እስኪ ምን ተሰማህ? አየህ
ልክ ሌላ ሁሉም ቦታዎች ላይ እኔ host አድራጊ ሆኜ እንግዳ ነው የምጋብዘውና ዛሬ ልክ እንግዳ የሆንኩ አይነት ስሜት ሲሰማኝ ምቾት የማይሰጠው ነገር አለ አይደል?
አይ ተው ተው። አይ
ካሊድ ደግሞ
እኔ ደግሞ ፍራቻ የተሰማኝ ያለው ምንድነው፣ አዩብ የኔና አንቺም ፕሮግራም የኔ መንገድን ፕሮግራም ካየው ካሊድ የምን ነው መወዳን ለመወዳ መታጨት እና ከዚህ ከወዲሁ እንዳጨኝ ያው
ፈርተሃል። አይ በነገርህ ላይ ሶፋው ነው የተለየው። ተው እንጂ።
እውነት ነው።
ይሄ መንገድንማ ስንት ሰው አመላልሰሃል እኮ።
እውነት ነው። የመንገድ አጀማመሩን እናንተም መግቢያችሁ ላይ እንዳነሳችሁት ቀደም ተብሎ የዛሬ 2 ዓመት አካባቢ የረመዳን ፕሮግራም ላይ ነበር የተጀመረውና እዛ ላይ የሰዎች እስቲቅባልና ደግሞ መልእክቱ ይዞት የመጣው ሀሳብ በጣም ጠቃሚ ከመሆኑ አንጻር በዘላቂ ፕሮግራም ቢሆን የበርካታ ሰዎችን የህይወት መንገድ በምልልሳቸው ውስጥ እንዴት ማየት እንችላለን የሚል ሀሳብ መነሳት ስለነበረበት እንግዲህ በዋነኝነት አንስተነው ነበር። ይሄ ነገር like የ comparative approach ይኖረው ይሆን ወይም የንጽጽር ሃይማኖት ፕሮግራም ይመስልና እንደው አቅጣጫውን ይስታል አሉ። No፣ እኛ intention ኣችን ሀሳባችን እንደዛ አይደለም፣ መነሻችን እንደዛ አይደለም። So ፕሮግራሙን ቅርጽ ዲዛይን ስናደርገው የንጽጽር ሃይማኖት ሳይሆን ሰዎች በመንገዳቸው ምን እንደገጠማቸው፣ አላህን በማወቅ ውስጥ፣ መልእክተኛውን ዓለይሂ ሰላቱ ወሰላም በመተዋወቅ ውስጥ ምን አይነት ደስታና satisfaction እንደገጠማቸው፣ satisfaction ብቻም ደግሞ እስላም ደግሞ በባህሪው ከትግል ጋር ነውና ያ ትግልስ ምን ይመስል እንደነበር ለሌሎች ማስተማሪያ፣ እስልምና ውስጥ ላሉ ማስተማሪያ፣ ከእስልምና ውጭ ላሉም ደግሞ እስልምና ምንነቱን እንዲያውቁ፣ መምህራን ደግሞ ሰዎች ምንን አይተው እስልምናን ይቀበላሉ፣ ይሄ እዚህ ቦታ ላይ ትኩረት ማድረግ አለብኝ የሚለውን ሀሳብ ማጤን እንዳለባቸው ይገልጻል ብለን ስላመንን ይህንን አቀረብን። የሚፈሩት በዚህ ምክንያት ነው የፈሩት። የሚያስፈራሩት ደግሞ በአንድም የእነሱን የቤተ እምነት አስተምህሮ እየነካን ይመስላቸዋል። እኛን እያጥላላችሁ ነው። No፣ እኛ ራሳችንን እያንቆለጳጰስን ነው፣ ሌላውን እያጥላላን አይደለም።
እንደው አንድ ሀሳብ አለ፣ በጣም የሚገርም deep የሆነ ሀሳብ አለው እዚህ ላይ። እስልምና ቁርአን ብርሃን ነው፣ እስልምና ብርሃን ነው። ከዛ ውጭ ያለው ዓለም በሙሉ ወይም ደግሞ ሃይማኖት በአጠቃላይ ድፍን ጨለማ ነው አይልም። በነገራችን ላይ የሚለው ምንድን ነው? إن هذا القرآن يهدي للتي هي أقوم ነው የሚለው ሱረቱል ኢስራ ምዕራፍ 17 ቁጥር 9። ይህ ቁርአን ወደ ተሻለ ከሌሎቹ ሁሉም የሆነ የሚመራ ነገር ሊኖራቸው ይችላል። የብርሃን እንጥፍጣፊ ሊኖራቸው ይችላል። ግን full light ያለው፣ ሙሉ ብርሃን ያለው፣ ከሁሉም በተሻለ መንገድ መምራት የሚችለው ይሄ ዲን ነው።
ለምን ይመስልሃል ሌሎቹ እንደዚህ አይነት እንጥፍጣፊ ብርሃን ይኖራቸው?
ምክንያቱም ቀደምት የነበሩ
መነሻቸው እስልምና ነው።
መነሻቸው እስልምና ስለሆነ
ከመቀየር እናንተም ቦታ ያዝን ተቸገረ
አመሰግናለሁ። እየተጋባብን ነው
እና የሁለተኛው የሚያስፈራሩ ሰዎች ይሄ ስጋት ከማደራቸው የተነሳ ሶፊ፣ ያው አንቺም በምታውቂው በግል ዛቻና ማስፈራሪያዎች የደረሱበት በአንቺ፣ እኛ እንደ ተቋም ተቋሙንም ልክ እንደዚሁ እናንተ ሰዎች አርፋችሁ አትቀመጡም ወይ የሚል ማስፈራሪያ ስሜቶች የነበሯቸው መልእክቶች ይደርሱን ነበር።
ጉዳዩ አንተ የቆምክበት ቦታ ሀቅ መሆኑን ማመን ላይ ነው። ፈርተህ የምትተውና የምትዘልቅበት ነገር አይደለም። ስትጀምረው አጥንተህ አስበህ ነው የምንጀምረው። እኔ ግብታዊ ሆነን የምንጀምራቸው የቴሌቪዥን show ዎች የሉም፣ እንደ ሚንበርም ዝም ብለን ስናስበው ማለት ነው። So የኔ መንገድም የዚህ መንገድ አካል ነው ማለት ነው። ከዛ ውጪ ፕሮግራሞች እየቀረቡ ሲመጡ ግን ተአምር ነው ማየት የቻልነው። ተአምር ምልህ ደግሞ ዝም ብሎ እንዲሁ ለወሬም አይደለም። በጣም የሚገርም ተአምር ነው። ሌሎች የቴሌቪዥን show ዎችን እንሰራለን። አብዛኛው ትኩረት የሚያደርገው ሙስሊም ለሆኑ እስልምናን
ከሙስሊሙ ማህበረሰብ
ከውልደታቸው ጀምሮ ሙስሊም ሆኑ ለነበሩ ሰዎች ነው። ይሄኛው ግን እነሱን ጨምሮ ሙስሊም ላልሆኑ ወገኖችም ጭምር ነው። ሶፊም እንደምታውቀው እኛም በተለያዩ አጋጣሚዎች እንደሚገጥሙን ይህንን መንገድ በመመልከት፣ ይህንን ፕሮግራም በመመልከት፣ ይህንን መንገድ በመመልከት ብቻ እስልምናን የተማሩ፣ ያወቁ፣ ከዛ እስልምናን የተቀበሉ እንግዶች አሉ፣ ሰዎች አሉ። ይሄ ቀላል ነገር አይደለም።
ስጋት ነበረው፣ ንጽጽር ስጋት። እሱ እርግጥ ነው። የትኛውም እንግዳ እንደውም ከአንተ ጋር ብዙ ጊዜ እጠራሃለሁ። እኔ ለእንትን የምፈልገው እንዳልኩ ረጅም ሰዓት እንቀርጻለን። ከምንቀርጸው ውስጥ አብዛኛውን ሰው ማለት ይቻላል በተለይ አንብቦ የሰለሙት፣ የነበሩበትን ሃይማኖት በደንብ የሚያውቁ፣ የመመሪያቸውን መጽሐፋቸውን በደንብ የሚያውቁ ሰዎች ልክ እዚህ ጋር ሲመጡ ከቁርአንና ከዛ ሀሳብ እያነሱ ነው ብዙ የሚያወሩት። ንጽጽራዊ ሀሳቦች በጣም ይነሳሉና ሁል ጊዜ አየን አስቸግረው ነበረ እና አለዋለሁ። ምክንያቱም አየ ነገሮችን አንድ ካለው ባህሪ ሰንጥቆ የማየት ኃይል አለው። እንደ ራሱም እንደ ሌሎች ሰዎች እይታም ማየት ይችላል። ማለት ከራሱ ከሃይማኖቱ ውጭ ሆኖ የሆነ ነገር ሌሎች እንዴት ይረዱታል የሚለውንም ማየት ስለሚችል አየን በጣም አስቸግረው ነበር። በይ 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 አውጪው ይለኛል። ማለት ቀጥታ ያ ነገር ምንድን ነው፣ ሰውየው በሌላ መንገድ ይናገር እንጂ በዚህኛው መንገድ ሊተረጎም ይችላል። አስበኋል ማለት የተናገረው ነገር ቀጥተኛ ሊሆን ይችላል። ግን ያ ሰው ደግሞ ሰምቶ የሚተረጉምበት ደግሞ የራሱ አተያይ አለው። እዛ አተያይ ድረስ በመሄድ አየ ይሄ ነገር መቆረጥ አለበት ብሎ የሚያወጣው አለ።
አሁን እኮ ሚስጥር እያወጣችብኝ ነው። ሌሎች ፕሮግራሞችን በአዘጋጅነት ትሰራ ነበር። ሌሎች ፕሮግራሞች ላይ በሌሎች contributor ሆና serve ታደርግ ነበር። ቆይ ግድ የለም ይህንን በደንብ ተውጩ። እሷም ደግሞ obsession ውስጥ እስከ መግባት ድረስ ማለት በህልምም በቅዠትም ሲያስላትም ስታስነጥስም ስታምን ስትልም ሁሉም ላይ የኔ መንገድ ላይ obsessed እንድትሆን አድርጓት ነበርና ያ ጥሩ ነው። አላህ ነው አጅሩን እዛ የሚያስቀምጠው። እዚህ ቦታ ላይ ሰው ጋር የደረሰው የሂዳያ ብርሃን ነው እኛም የምንመለከተው። በአንቺ ምክንያት ሂዳያ ያገኙ ወይም በዚህ ፕሮግራም ምክንያት ሂዳያ ያገኙ ሰዎች ውስጥ ሰደቃ ጃሪያ እንደመሆን ነው አይደል? ህይወት ዘመናቸው እነሱ በዛ ሂዳያ ብርሃን ውስጥ እስካሉ ድረስ ይቀመጣል። በማን ምክንያት ነው አይደል? የአዳሉ ለልኸይሪ ከፋዒሊህ ነውና ሰዎች ላያገኙሽ ይችላሉ። ምክንያቱም እኔን ለምሳሌ personally አግኝተው ጫፍ ላይ ደርሼ ተመለስኩ ያለኝ ነበር። እኔ እስልምናን በቃ እንትን አደርገው ምናምን ኢማኔ ደክሞ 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 ጫፍ ላይ ደርሼ በጓደኞቼ peer pressure ውስጥ ገብቼ ልከፍር ደርሼ እንደገና revive አድርጌያለሁ ያለ ሰው ነበር። እኛ የምንንቀውን እኛ ቸል የምንለውን እምነት ለካ ሌሎች እንዲህ መስዋዕትነት ከፍለው ነው የሚኖሩለት ብለው የሚነሱ ሰዎች አሉና ቀላል ፕሮግራም አልነበረም። ካሊዴ የቀደምት የፕሮግራማችን እንግዳ ስለነበር በመሀል በነበሩ ፕሮግራሞች ሶፊን በምትመሰክረው እኛም በምናውቀው በአማካሪነትና የፕሮግራሙን ቅርጽና ይዘት ዲዛይን በማድረግ የየኔ መንገድ የጀርባ አጥንት ህብለሰረሰር
ሰረሰረኝ ራሱ ስትል
ህብለሰረሰር በቃ የኔ መንገድ ፕሮግራም ፍርምባ ሆነ
Thank you.
ስላገለገልክ አላህ ያክብርልን።
በነገራችን ላይ host እንዳደርግ ሶፊ አማከረችኝ ሳይሆን ትእዛዝ ስትሰጠኝ ትእዛዙን እሺ ብዬ ነው የተቀበልኩት። እና የተቀበልኩበት ምክንያት ምንድነው? 2 ዓመት ሙሉ አየር ላይ በዋለበት ጊዜ የኔ መንገድ ያፈራው ፍሬ ከገባቸው ሰዎች መካከል አንዱ ነኝ። ፍሬውን ካዩ ሰዎች መካከል አንዱ ነኝ። እና በዚህ አጋጣሚ መወዳ ላይ እንዳጠራኝ በእንቅጩን የምናገረው ነገር የትም ቦታ ላይ host አላደርግም፣ አድርጌም አላቅምም አላደርግምም። እኔ ገብቼ ማበላሸት አለብኝ ብዬ አላስብም። ዛሬ ግን እንዳበላሽ ተፈቀደልኝ። በደንብ ጥሩ አድርጌ አበላሸሁት። እሷም ደስ አላት። ምክንያቱ ምንድነው? ሶፊ 2 ዓመት የደከመችበት ሚንበር ቲቪ እንደ ሚንበር ቲቪ 2 ዓመት ያስተላለፈው ፕሮግራም ጉልበቱ፣ አቅሙ ምንም አይነት ትእዛዝ ቢሰጥ እሺ ብለን እንድትሰራ ስለሚያደርግ ነው።
አላህ አይደለ መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ጊዜ እኮ እቺን ሰይፌን ማን ነው በሐቋ የሚይዛት ብለው ጠይቀው ለሚችል ሰው ነበር የሚሰጡት አይደለ? ይህንን ነበር የምናደርገው። ወንድም መሐመድ ኢድሪስ እና ሶፊያ በጉዳዩ ላይ ብዙ ጊዜ ካወጡ ካወረዱ ምን ካደረጉ በኋላ ማስታወቂያው ሲለቀቅ ሰው ነቃ ማለት ጀመረ። Okay ይሄ ፕሮግራም ምንድን ነው? አዲስ አቀራረብ ነው፣ አዲስ approach ነው የሚል ነገር ነበር። ከዛ ማሚላ ሌሎች commitment ኦች ስለነበሩ ወደ ሶፊያ መጣ። እሷም በጥሩ ሁኔታ ለህዝብ አድርሰዋለች።
ሁሉም ወደ ነገው ይሮጣል። ሁሉም ማሸነፍን ያመጣል። ግን አንዱ ካንዱ ይበልጣል። ለምን? ከጊዜው ጋር ያልማል፣ ካሰበ ቦታ ይውላል። እናም ነገን ዛሬ ላይ በዘዴ ሁሉን አገልግሎት ባንድ ያገኛል። በ ATM፣ POS machine፣ USSD፣ ሞባይልና internet banking ሁሉንም አገልግሎት በተመሳሳይ ሁኔታ የሂጅራ ባንክ omni channel ሁሉን በቀላሉ ያስችላል።
አይ ከአባቴ ጎን ቁጭ ብሎ እንግዲህ የሰጠኝ የዳረኝ ወንድሜም አባቴም እንደ ስራ ባልደረባ ደግሞ ባልደረባዬ፣ ከዛ ባለፈ ደግሞ እንደ ተቋም ደግሞ ስናየው እንግዲህ የቤቱ CEO ነው። እዚህ ጋር ደግሞ ሲመጣ እንዳልኩ እንደ ሽምግልና ነው ያመጣሁት።
ቅር እንዳይሰኙ ተመልካቾችን እያባበልኩ ነው።
ስለዚህ ካሊድም እንደዚሁ ደግሞ መጀመሪያ አየ እንዳለው ለፕሮግራሙ ሳይሆን እኔ በሰራሁት ፕሮግራም ላይ መጀመሪያ እንግዳም ስለነበርክ መለስ ብለን የመጀመሪያውንም ለማስታወስ እንዲያግዘን ነው አንተን የጋበዝነው። አየም እንደዛው በየኔ መንገድ 2 ዓመት ጉዞ ውስጥ ብታነሳው ደስ ይለኛል። አየ እዚህ ጋር እንዳልከው ነው፣ ብዙ ሰዎች ፕሮግራሙን ካዩ በኋላ እስልምና ላይ ያሉ ወንድሞች እህቶች፣ ቅድም እንዳነሳኸው ወንድም በጣም ባሉበት ነገር ላይ መጽናት ለካ ይሄ ነው ጸጋዬ ብሎ ጸጋቸው ማስተንተን የጀመሩበት ፕሮግራም ሆኗል። አልሐምዱሊላህ። በጣም ደግሞ የሚገርመው ነገር ፕሮግራሙን ካዩ በኋላ ጥያቄ የጠየቁ ሰዎች አሉ። እኔ የምጠየቃቸው ጥያቄዎች አሉ። በቃ እንዲህ እንዲህ ጥያቄ አለብኝ፣ ለዚህ ጥያቄ መልስ አንዳንዶቹ ካሉበት እምነት ላይ ጽናታቸውን ያጎደለውን ነገር ይጠይቁሃል። መጽሐፍ የሚጠይቁን ሰዎች ነበሩ። ካሉበት እምነት ላይ ሆነው እስኪ ሁለቱን ለማወዳደር እፈልጋለሁ፣ በቃ ጥያቄ ተፈጥሮብኛል፣ ግን ሁለቱንም ሃይማኖቶች ማየት ስለምፈልግ የሚያግዘኝን መጽሐፍ ይላሉ። ለሁሉም ሰው ማለት ሁሉም ሰው መጽሐፍ ፈልጋለሁ ስላለ ለሁሉም የምሰጠው ተመሳሳይ አይደለም። አንዳንዱ ሰው ይሄ የአምላክን ጽንሰ ሀሳብ ብቻ ፈልጎ የሚጠይቅ አለ። አጠቃላይ ሃይማኖቱን ብሎ የሚያነሳ አለ። እና ዋናው concept ኣቸው ጥያቄያቸው ምንድን ነው ብሎ ሲጠይቀኝ ያንን ስነግረው ነው የተለያዩ መጽሐፎችን refer በማድረግ አንዳንዶችን በማገናኘት ይሄን ብለው ነበር ምን ልበላቸው ብዬ ደግሞ እሱን አማክሬው እንደገና ይሄንን ብታያቸው ደግሞ ለዚህ ያግዛቸዋል በማለት ብዙ ጊዜ እናውራ ነበር። የኔ መንገድን አይተው የሰለሙ ብዙ ወንድሞችና እህቶች አሉ፣ እኛ የምናውቃቸው ምናልባት ደግሞ ማናውቃቸው ብዙ ሊኖሩ ይችላሉ። ዛሬ ብንጋብዛቸው የወደድናቸው ብዙ ሰዎች ነበሩ። ነገር ግን አብዛኛዎቹ ቤተሰብ ጋር የሚኖሩ ናቸው። እንደሰለሙ ቤተሰብ አያውቅም። ለመስለማቸው ምክንያት ደግሞ ይሄ ፕሮግራም ነው። ከዚህ አንጻር ዝም ብላ አያይዘህ የተወሰነ ሀሳብ ብታነሳ ደስ ይለኛል በጣም።
ሶፊያ ያነሳሽው ነገር critical ነው። በጣም ብዙዎቻችን የምንሸወድበት ነው። ጉልበታችንን አቅማችንን የምናባክንበትን ቦታ አናውቅም። አንድ የሚባል አባባል አለ። የሆኑ ዝንጀሮዎችን የሆነ ማሳ ውስጥ ብታስቀምጣቸው ከተጣሉ ራሳቸውም ይጎዳዳሉ፣ ማሳውንም ያበላሻሉ። ከተስማሙ ማሳው ከተጣሉበት ጊዜ በላይ እንትን መሆን ይችላል። እና ብዙዎቻችን የዝንጀሮ ጸብ ነው የምንጣለው።
ብዙ ማሳ አለ የገጠመ ነገር ያለ ይመስላል። የዝንጀሮ ጸብ ማለት እርስ በርስ ብዙ ብንጎነታተላቸው ነገሮች አሉ። በጣም ቀላል የማይባል
ቀላል የሚመስል ግን powerful ነገር ስለሆነ ነው message ኡ።
እና ብዙ ሰው ብዙ የማህበረሰብ ክፍል እየሸሸ እያመለጠ እንደ ጎርፍ የሚሄድበት ቦታም አለ። እኔ እናንተ ደግሞ የሚያጣላንና የሚያጋጨን ነገር በጣም ብዙ ነው። ሰው እንደ ዳዕዋ ስልት ሰዎችን ስንጠራ አላህ በጣም ደስ በሚል ሁኔታ articulate አድርጎ ቁርአን ላይ አስቀምጦታል። ቁርአን ጉዳይ ስናነሳ ኡስታዝ ስላለ ብዙ አንራመድም እንጂ ادع إلى سبيل ربك بالحكمة والموعظة الحسنة። ሕክማን በአንድ ነገር ብቻ define አናደርገው አይደል?
እውነት ነው።
ራሱ ዓለም የሚቆመው በሕክማ ስለሆነ ማለት ሁሉ ነገራችን ውስጥ ጥበብ ነው ያለው እና ወደ ጌታ መንገድ በጥበብና መውዒዛ በለዘብታ ቃል ጥራ የሚል ቁርአናዊ መልእክት አለ። አሁን ይህንን ሂክማ ማዳበር ነው የኛ ትልቁ ችግር። ሂክማ ብለን የምንጠራው ወይም ጥበብ ብለን የምንጠራው ጥበብ ራሱ ይጠባል አንዳንዴ ማለት ሂክማን ጥበብ ብለን ስንገልጸው ማለት ነውና ያ በጣም ከባድ የሆነ ተልእኮ ነው። እዛ ተልእኮ ላይ ትኩረት አለማድረጋችን ዋጋ አስከፍሎናል። በጣም ጣፋጭ የሆነ ንብረት በጣም መራራ በሆነ ቅጠል ሸፍነን ነው ለህዝብ እያስተዋወቅን ያለ ነው። ሰው ገና ቅጠሉንና ከላይ ያለውን እንትኑን ሲመለከተው፣ ቅርፊቱን ሲመለከተው ማይረባ ነገር ነው ብሎ ይጥለዋል። አንዳንዱ ደግሞ በጣም ማይረባ ኮተት የሆነ ነገር መሸፈኛውን አሳምሮ አሽሞንሙኖ ያመጣዋል። እዚህ ደረጃ የደረስነው እኛ ጋር መጀመሪያ እኛ ጋር ያለው ትርምስ የዝንጀሮ ጸብ ስለሆነ ነው። ራሳችንም ጸበኞች ሆነን ከዛ ዙሪያችን ያለውን ማሳም እንበትናለን። እነዚህ ጋርማ መድረስ አያስፈልግም ይረብሹናል ነው የምንባለው። ስለዚህ ከዚህ መውጣት አለብን። የኔ መንገድ ያስተማረኝ ይህንን ነው። አንድ ያስተዋልኩት ነገር ስታቲስቲክስ እንጥራ ብለን ብንል እኛ እንኳን count ባደረግናቸው በየወሩ በየኔ መንገድ ፕሮግራም ብቻ አንድ አንድ ሰው ይሰልማል።
ሱብሃንአላህ።
አንድ አንድ ሰው እኛን communicate ያደረጉንን ነው የምልህ። ማለት እንግዲህ አሁን ካሊድን ከጨመርክ direct communication የተገናኘ ናቸው ሰው በሶፊ በኩል የመጡ ከሌ እኮ እዚህ ቦታ ከሁለት ሰው ሰለመ፣ እንትና የሚባለው ሰው እኮ ሂዳያን ተቀበለ፣ እኔ ጋር እደውልላታለሁ አንዲት ልጅ ያንቺን ፕሮግራም አይታየው አሁን ሂዳያ ተቀብላ ነው እንትን ያደረገችው ይባላል። እንደዚህ እያልን ብንቆጥረው በወር አንድ ሰው በ average በአማካይ የሆነ ወቅት ላይ ሶስት ሰው አንዴ ሊሰልም ይችላል፣ የሆነ ወር ላይ ላይሰልም ይችላል። ግን በአማካይ አንድ ሰው ግን ይሰልማል። ይሄ እኛ የምናውቀው ነው። ታዲያ ከዚህ በላይ ምን መታደል አለ? እና የፕሮግራሙ ጉልበት አቅም ከሌሎች ፕሮግራሞቻችን በላይ ገኖ እንዲወጣ የሚያደረገው አንዱ ነገር አላህ ሱብሓነሁ ወተዓላ ያው በመላእክትም እገዛ ሀሳቡን እንዲደርስ ስላደረገ ነውና ይሄ ለኔ ትልቅ ትርጉም ያለው ነገር ነው።
በጣም የሚገርመው የኛ ስብዕና ገፊ የሚለውን አንድ ማንሳት እፈልጋለሁ። በጣም በትልቁ ማንሳት እፈልጋለሁ። እንደ ሚንበር ቲቪ አቋማችሁን አሳውቁ እንባላለን። የትኛውን አቋም? ሁሌ ጥያቄ ስለሚሆንብኝ ነው። ይሄን ያነሳሁልህ ለምንድን ነው? አንድ ትልቅ አይ የምታስታውሳቸው አንድ ትልቅ አባ ሰልመው ነበርና ትልቅ መነኩሴ ናቸው በእውቀትም በምንም እና እሳቸው ሰልመው የሚገርም ቁርአንን አክትመው ቁርአን ቀርተው ከዛ በኋላ ትርጉሙን እየተማሩ እግረ መንገድ ኪታብ እየቀሩ አንድ ቀን ደወሉልኝ። ሶፊያ እህቴ በጣም እወድሻለሁ፣ ግን ታዝቤሻለሁ ነው ያሉት። ምን አድርጌ ነው የሚታዘቡኝ? ምን ነው ምናምን ስል እስልምና እንደዚህ መሆኑን ለምን አልነገርሽኝም? እስልምና ምን መሆኑን ማለት ደነገጥኩኝ። እኔ ምን መሆኑን ምናምን ስል እንዴ 10 ምናምን መሆኑን አሉ። እኔ ማውቀው አንድ እስልምና ነው። እኔ ማውቀው
ገና 70 ምናምን እንደሚደርስ
አይደለም። እኔ ከዛ በኋላ እኔ እንግዲህ ማለት ሻሃዳ አልሐምዱሊላህ የያዙት በእኔ እጅ ነው። ከዛ እንዴ ኧረ እኔ አንድ እስልምና ነው የማውቀው፣ እኔ ደግሞ እሱንም በቃ ሻሃዳ አስብዮታለሁ፣ በቃ ያለው እስልምና እሱ ነው ምናምን ስል የአንቺ ሻሃዳ አይሰራም
ተብያለሁ
ተብያለሁ አሉ። እንዴ እኔ ሻሃዳ ምን አለው ብዬ ቆይ ምን ነበር ያስባልኩት ምናምን ነገር ሁላ አልኩኝ። ከዛ አይ እንዲያነ ቦታ ላይ ሆኜ እንዴት ነው የሰለምኩበትን መንገድ ሳወራ ለመስለሜ ምክንያት የሆነኝ የኔ መንገድ የሚለው ፕሮግራም ነው። ሻሃዳ የሚያሳዘችን ደግሞ እሷ ናት ብዬ አወራው የእሷ ሻሃዳ አይሆንም አሉኝ። Okay እኔ ካልኩት የሻሃዳ ቃል ውጪ ሌላ ቃል አላቸው እንዲህ ያሉ ሰዎች ነው ያልኩት። ሌላ ማለት አሽሀዱ አን ላ ኢላሀ ኢለላህ ከሚለው በቃ ከሱ ውጭ አለ ወይ አልጠየቁም ወይ ምናምን አልኩኝና አይ የእነሱ ሻሃዳ አይበቃም ደግሞ እነሱ ማን ናቸው ስል እነሱ እናንተ እኛ እነማን ነው አንቺና ባልደረቦችሽ
ሚንበር ቲቪ።
አዎ ሚንበር ቲቪ ነው በአጠቃላይ
የሚንበር ቲቪ ሻሃዳ
አይበቃም ለመስለም አይበቃም ነው ገባ።
እንደዚህ አይነት ነገር
ለማስለም እንጂ ለመስለም
ከዛ ይሄንን በሰዓቱ ስቄ አላለፍኩትም። አየ በጣም ከፍቶኝ ላይ ተናግሬያለሁ ካስታወስክ። ይሄ ማለት ምን አሉኝ ከዛ በኋላ እኔ ሙስሊም የሆንኩት ሰበቡ የኔ መንገድ ነው ሰበቡ አሉኝ። መጀመሪያ ግን እኔ እውነቱ ገብቶኝ ነው የነበርኩበት ሃይማኖት ላይ ጥያቄ ነበረብኝ፣ እንዲህ ነበረብኝ። ለዚህን ያህል አመት ከራሴ ጋር ቆይቼ ነበረ። ፕሮግራሙን ሳየው ግን እህ ብዬ እንድላደረገኝ ለመስለሜ ሰበብ ሆነ። አውቄ ተረድቼ ስለሰለምኩኝ ወደ ኋላ የሚመልሰኝ ነገር የለም። ግን ይሄ ነገራችሁ ምንድን ነው ምናምን ነገር ነው ያሉትና
ከባድ ነው። ቅድም ከጠቀስሻቸው መካከል የተወሰኑቱ ሁለት ሆነው መጥተው እስልምናን ተቀብለው፣ አንደኛው ግን እነዚህ ሰዎች ግን ያኖሩን አልመሰለኝም ማለት በዚህ አካሄዳቸው በዚህ አያያዛቸው ምንም ይጠቅሙን አልመሰለኝም
ኧረ እኔ እኮ ዘልዬው ነው ተው
ብለው ደግሞ አቅጣጫ እንትን የቀየሩ ማለት አቀባበላችንን አይተው ማለት ነው። አቀባበላቸው ስለዚህ ቀላል ነገር አይደለም ያነሳችው ሶፊ።
normal ነው እኛ ጋር።
ማለት እኛ ራሳችን ሰዎች ራሳችን በአግባቡ አልተገበርነውም፣ ሰዎች እንዳይተገብሩም ደግሞ ምክንያት እየሆንን እንገኛለን። እና ዳዒዎቻችንም እስልምናን ለሰዎች እናስተምራለን የምንል ሰዎች እንደው ሰሞኑን በጣም የገረመኝ ኡስታዝ አብዱራህማን ሰዒድ ሜጢ አንድ post አድርጎ አየሁኝ። ሙስሊም ያልሆናችሁ ወገኖች ሆይ ስለ እስልምና ማወቅ የምትፈልጉት ነገር ካለ እኔ የምችለውን ያክል ለመመለስ ዝግጁ ነኝና ጠይቁኝ ብሎ በድፍረት ወጣ። ጥያቄ የት ልጠይቅ ብሎ የሚጠይቅ ሰው ነበር። በቃ ይጠይቀዋል። You see እንዲህ ነው እንትን የምታደርገው አንተ ጋር ያለውን ነገር ለሰዎች ለመስጠት ምን ያህል ጉጉ ነህ። እውቀቱ ሳይኖራቸው ገና በእንትን ባደረጉ በሁለተኛው ቀን ምናምን በሶስተኛው ቀን አደባባይ ላይ ወጥተው አንጃ ግራንጃ የሚፈጥሩ ሰዎች እኮ እናገኛለን።
አየን ያመጣ ነው እንግዲህ እኔ ያው አየን እንደ ቤቱ እንደ ተቋሙ ያው የሆነ ፕሮግራም ወይ አንድ ቀን ሲዘል ወይ ምንድነው ምን ተፈጥሮ ነው ምንድነው የሚባል ጥያቄዎች አሉና ያ ሲመጣ ቀጥታ አንዳንዴ ወደ ሰውየው ላይመጣ ይችላልና ወደ ተቋሙ የሚመጣበት ነገር አለ። ለሱ ሽምግልና አንደኛ ሽማግሌ እንድትሆን የመጣሁት ያመጣሁና ስለዚህ ዛሬ
ሽምግልና
በነገር ላይ ያው ልጄን አደራ ብሎ እንትን ያለ ነው የሰጠ ሰው ታውቃለህ። ይሄንን አይደል? ሳገባ አይ ከአባቴ ጎን ቁጭ ብሎ እንግዲህ የሰጠኝ የዳረኝ ወንድሜም አባቴም እንደ ስራ ባልደረባ ደግሞ ባልደረባዬ፣ ከዛ ባለፈ ደግሞ እንደ ተቋም ደግሞ ስናየው እንግዲህ የቤቱ CEO ነው። እዚህ ጋር ደግሞ ሲመጣ እንዳልኩ እንደ ሽምግልና ነው ያመጣሁት። ካሊድም እንደዚሁ ደግሞ የመጀመሪያ እንግዳም ስለነበርክ መለስ ብለን የመጀመሪያውንም ለማስታወስ እንዲያግዘን ነው አንተን የጋበዝነው። አየም እንደዛው።
ከዚህ ፕሮግራም በኋላ የኔ መንገድ በተወሰነ መልኩ season break ይኖረዋል። አረፍ ብሎ በአዲስ መልኩ ታድሶ ተወልውሎ ታጥቦ ተከሽሮ ተመልሶ የሚመጣ ተኮስ ካለ ይተኮሳል።
ተተኩሶ አይሻልም?
ለተመልካቾችም የዛሬው ፕሮግራም ቅርጽ እንዲያውቁት የየኔ መንገድ የ2 ዓመት ጥንቅቅ ያለ ጉዞ መንገድ ላይ አላረል ድካምም ካለም ከሌለም በየትኛውም መኪና ከ4 ሰዓት በላይ አትንዱት ይባላል አይደል? ወይ ሹፌሩ ይደክማል ወይ መኪናው ይግላል። ስለዚህ በተወሰነ መልኩ አረፍ ብለን እንደገና የምንነሳበት በአዲስ ቀለም በአዲስ አቀራረብ ከዚህ ውጪ ደግሞ እስከዛሬ ከመጣበት ቀለም ደግሞ ትንሽ ቅመማ ቅመሞችን ጨምረን ደግሞ የምንመጣበትን አዲስ ቅርጽ ይዘን እንድንመጣ እንድትፈቅዱልን season break ለመስጠት ነው ዛሬ የመጣነው፣ ወይም ደግሞ የምዕራፍ ማረፊያ ማለት ነው። እሱን አሳርፈን የተወሰኑ ቀናትን የተወሰኑ ሳምንታትን ካሳረፍን በኋላ በአዲስ መልኩ ተጀድደን ታድሰን ደግሞ የኔ መንገድ የሚቀጥል ነው የሚሆነው።
አዲስ ተጽዕኖ ምርጥ ተጽዕኖ ማሳደር በሚችል ቁመና በድጋሚ የኔ መንገድ እንዲመጣ ምኞቴም ዱዓይም ነው። በመቀጠል የመጨረሻ መልእክቴ የምለው ምንድነው መሰላችሁ? ቢስሚላህ ኬኩ እንዳይበርድ እንብላ። አመሰግናለሁ በጣም።
በየኔ መንገድ 2 ዓመታት ጉዞ ውስጥ በ106 ክፍሎች በ65 መንገደኞች የህይወት መንገድ ላይ 112 ሰዓታትን 6720 ደቂቃዎችን በሚያስኬድ በሚያስመጣው የህይወት መንገዳቸው ላይ ተመላልሰናል። የማይረሱ ስብዕናዎችን ተዋውቀናል። የሚያስገርሙ ታሪኮችንም አድምጠናል። በማይቋረጥ ትጋት ወደ እናንተ ውድ ተመልካቾቻችን መድረስ የቻለውና በብዙዎቻችሁ ዘንድ ተቀባይነትን ያገኘው ይህ ፕሮግራም ከሚቀጥለው ሳምንት ጀምሮ ለተወሰኑ ጊዜያት እረፍት ወስዶ በአዲስ አቀራረብ ለየት ባለ አኳኋን ወደ እናንተ ውድ ተመልካቾቻችን ይመለሳል። ፕሮግራሙ በጥራት አየር ላይ እንዲውል ከካሜራ ጀርባ የነበሩ እጀ ወርቆቹ ካሜራማኖች፣ ኤዲተሩና ዳይሬክተሩ ሚናቸው የሚተካ አልነበረም። ውድና የተከበራችሁ የኔ መንገድ ቤተሰቦች፣ ፕሮግራሙን አስመልክቶ ስላቀበላችሁን ሀሳብ፣ ስለሰጣችሁን አስተያየት ሁሉ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን ስፖንሰር በማድረግ አብራችሁን የነበራችሁ ተቋማትም ምስጋናችን በያላችሁበት ይድረሳችሁ። አላሁ ሱብሓነሁ ወተዓላ በአማን በቸር ያገናኘን። ሰላሙ ራህመቱና እዝነቱ በሁላችሁም ላይ ይስፈን። ሰላም።